ሰላም፣ ዛሬ በቪክቶሪ ስፖርት የምናቀርብላችሁ ታሪክ ከማይረሱት የማንቸስተር ዩናይትድ ተጫዋች ውስጥ አንዱ የሆነው አወዛጋቢው ኤሪክ ካንቶና በአንድ ጊዜ ገብቶበት ስለነበረው ውዝግብ እንዲሁም ከዛ ውዝግብ እንዴት ወጣ የሚል ፕሮግራም ነው። አብራችሁን ትቆዩ ዘንድ የዘውትር ግብዣችን ነው። ቤተሰቦች subscribe ማድረጎትንም እንዳይረሱ። ታሪኩ የሚጀምረው January 25 ቀን 1995 ከማንቸስተር ዩናይትድ በጣም ታዋቂ ተወዳጅ ተጫዋቾች ከነበሩት ወይም አንዱ የሆነው ኤሪክ ካንቶና የማይታሰብ ነገር አድርጓል። ዓለምን ያስደነገጠ፣ ስራውን ሊያሳጣ የተቃረበ እብድ ጊዜ በእብድ ሰው የተፈጸመ ድርጊት። ግን ከዚህ ውዝግብ ንጉስ ኤሪክ እንዴት ወጣ? ኤሪክ ካንቶና የእግር ኳስ ተጫዋች ታሪኩ ከጀመረ ጊዜ ጀምሮ አወዛጋቢ የነበረ ተጫዋች ኤሪክ ካንቶና በማንቸስተር ዩናይትድ ተጫዋች ብቻ አልነበረም። በራስ የመተማመን፣ የጀግንነት፣ የአሸናፊነት እንዲሁም የብሩህነት ምልክት የነበረ ተጫዋች ነው። በኦልትራፎርድ በ Theatre of Dream እዛ ህልም ሁሉ እውን በሚደረግበት መንደር ውስጥ ኤሪክ ካንቶና 1992 ካንቶና ዩናይትድን ከተቀላቀለ በኋላ የሰር አሌክስ ፈርጉሰንን ቡድን የልብ ምት በመሆን ማንቸስተር ዩናይትድ በ26 ዓመታቸው የመጀመሪያ ዋንጫቸውን እንዲያሳኩ አድርጓቸዋል። እስቲ ወደኋላ መለስ ስንበልና የፈረመበት አፈራረም ከሊድስ ዩናይትድ የመጣበት ታሪክ ራሱ አስገራሚ ነው። ሊድስ ዩናይትድ በዛ በዮርክሻየር የማንቸስተር ዩናይትድ ደርቢ ናቸው። ሊድስ ዩናይትድ ደጋፊን እንዲያው በሀገራችን የለም እንጂ መንገድ ላይ አስቆማችሁ ራሱ ብትጠይቁ በዛ በለንደን በእንግሊዝ በዮርክሻየር ማንን ነው በዚህ ምድር የምጠላው ብል የማንቸስተር ዩናይትድ ደጋፊዎችን ነው የምጠላው ይላችኋል። እንዳሁኑ ዘመን አይሆንና አንዱ በፕሪሚየር ሊግ ነግሶ አንዱ በሻምፒዮንሺፕ የሚተረተር ቡድን ሳይሆኑ በፊት ኤሪክ ካንቶና በፕሪሚየር ሊግ የሊድስ ዩናይትድ ተጫዋች ነበር። ፈርጉሰን ውጤት እምቢ ባላቸው ዘመን፣ ውጤት ተበላሽቶ ቁም ስቅላቸውን ዛሬ ነገ ይባረራሉ በሚሉበት ዘመን ድንገት ወደ ተጫዋቾች መልበሻ ክፍል ቤት ገብተው ተጫዋቾች ሻወር ሲወስዱ የሚያወሩትን ይሰማሉ። Boss፣ ኤሪክ ካንቶናን ለምንድነው ከሊድስ ዩናይትድ የማያመጣው? እሱ እኮ ቢመጣ የፕሪሚየር ሊግ ዋንጫ እናነሳለን፣ እሱ ብቻ እኮ ነው የሚቀረን ሲሉ ይሰማሉ ፈርጉሰን። ያንን ዕለት ከውጤት ማጣት ውዥንብር ጨዋታ ዕለት በመታጠቢያ ቤት ውስጥ ከስቴዲየም ሳይወጡ አሃ ይሄ ኤሪክ እውነት በቡድኔ መጥቶ ምን አይነት ነገር ሊያደርግልኝ ይችላል ብለው አሰቡ። በዛ ድንገት ጥልቅ ባለቻቸው በጆሮአቸው ጥልቅ ባለች ወሬ መካከል ፈርጉሰንም ከዚህ በፊት ስለሚያስቡት በቃ መምጣት አለበት ብለው ወሰኑ። ከሊድስ ዩናይትድ አመጡት። ቀሪው ታሪክ ነው። ማንቸስተር ዩናይትድ ከ26 ዓመት በኋላ ዋንጫ ሲያነሳ ወይም ለማንቸስተር ዩናይትድ እግር ኳስ ታሪክ ለነ ክርስቲያኖ ሮናልዶ፣ ለነ ቤርባቶቭ፣ ለነ ሪያን ጊግስ፣ ለነ ዋይን ሩኒ፣ ለነ ቫን ዘማን ታሪክ ድልድሎሽ ወይም መደላደል የፈጠረ ሰው በማንቸስተር ዩናይትድ ቤት እንደ ንጉስ የሚቆጠር ምድር ላይ ተጫዋች የለም ከኤሪክ ውጭ። የእሱ ተጽዕኖ ወዲያውኑ በማንቸስተር ዩናይትድ በእንግሊዝ እግር ኳስ ውስጥ የበላይ ኃያል አደረገው ዩናይትድ ቤት ከመጣ ጀምሮ። ግን ከሊቅነቱ ጋር ልክ እንደ እሳት የሆነ ቁጣ ነበረው በኤሪክ ዘንድ ውስጥ። ካንቶና ለውዝግብ እንግዳ አልነበረም በእግር ኳስ ታሪክ ውስጥ። በ1995 ነው አስከፊው ምሽት ዓለምን ኩም ያደረገ እግር ኳስ ታሪክ ውስጥ ተመልክተን የማናቀው ነገር በ1995 ነበር የተፈጸመው። ጥር 25 ቀን 1995 ምሽት ማንቸስተር ዩናይትድ የእንግሊዝ ፕሪሚየር ሊግ ጨዋታ ነበረበት ከሜዳው ውጪ በሴልኸርስት ፓርክ ከክሪስታል ፓላስ፣ አሁንም በሊጉ አለ ፓላስ። ሞቅ ያለ ጭቅጭቅ የነበረበት ጨዋታ፣ የሴልኸርስት ፓርክ ደጋፊዎች እንደ ነበልባል የሚቆጡበት፣ ኤሪክ ካንቶናን የሚተናኮሉበት ምሽት። ካንቶናም ይሄ ነገር ገብቶታል፣ ግን ኤሪክ ነውና ባህሪው ከደጋፊዎቹ የመጣው ሙቀት፣ እንደ ነበልባል የሚፋጀው እብደት ወደ ክሪስታል ፓላስ ተጫዋቾች ስለተላለፈ ተነኮሉት።
ራሱን መቆጣጠር አቃተው፣ ጥፋት ሰራ፣ በቀይ ካርድ ከሜዳ ወጣ። ነገር ግን ከሜዳው መውጣቱን ተከትሎ የፓላስ ደጋፊዎች በጩኸት ተቀበሉት። ነገር ግን ከክሪስታል ፓላስ ደጋፊ መካከል አንዱ ከመቀመጫው ተነስቶ የስድብ ማት አዘነበበት። ማን? ኤሪክ ካንቶና ላይ። ለወትሮ ነገር ያገኝ እንጂ ነገር ካገኘ የማይለቀው ኤሪክ ጋር ይህ ጉዳይ ደረሰ። ቀጥሎ የሆነው ነገር በታሪክ ውስጥ ታይቶ አይታወቅም፣ ወደፊት መታየቱንም እንጃ። ካንቶና በደጋፊው ላይ የኩንጉፉ ምት ከእግር ኳስ ተጫዋችነት ባንዴ ወደነ ብሩስሊ ወይም ወደ ብሩስሊ ደቀ መዝሙርነት ተቀየረ። በኩንጉፉ የተጫዋቹ ደረት ላይ የኤሪክ ባለብረት ታኬታዎች አረፉ። ደጋፊ ሁሉ ቁጥጥር ስር ውጭ ወጣ። ኤሪክ ካንቶናም ለያዥ ለገናዥ አስቸገረ። ጨዋታው ተጠናቀቀ። ከዛ በኋላም ምላሹ ምን ይሆን? የእንግሊዝ ፕሪሚየር ሊግ ማህበር ወይም FA ው ምን አይነት እርምጃ ሊወስድ ይችላል? ኤሪክ ካንቶና ላይ የቅጣት ማት ያወርዱበታል ወይ ከእግር ኳስ ይታገዳል? የእግር ኳስ ህይወቱ በዛው ያበቃል ወይስ ወደዛው ወደ ነውጠኞቹ ወደ ፈረንሳይ እግር ኳስ ይመለሳል የሚል ነበር ጥያቄው። ካንቶና ከ8 ለ8 ወራት ከእግር ኳስ ታገደ፣ 20 ሺህ ፓውንድ ተቀጣ። የእሱ ስም እየተበላሸ የነበረበት ሰዓት ሆነ። ብዙዎቹ የስራው መጨረሻም ነው አሉት። ለዛ ነው ቅድም ኤሪክ ካንቶና በማንቸስተር ዩናይትድ ቤት ያለመሸነፍ ምልክት ነው ያልኩት በምክንያት ነው። ይኸው አልሸነፍ ባይነቱን አሳየ። ከጥቂት ቀናት በኋላ ኤሪክ ካንቶና እኮ በንግግሮቹም ይታወሳል። ይሄ በተደጋጋሚ የሚናገራቸው ንግግሮች በማንቸስተር ዩናይትድ ደጋፊዎች ዘንድ ይታወቃል፣ በእንግሊዝ ጋዜጠኞች ጭምር። ለህፃን ልጁ ወደ አንዱ የማንቸስተር ዩናይትድ store ሄዶ ካንቶና የሚል ለትንሽዬ ልጁ ማሊያ ሲገዛ ታየ። ከዛ ደጋፊዎች ተከትለው ጥያቄ ጠየቁት። የጠየቁት ጥያቄ ሌላ፣ ንጉስ ኤሪክ የሚመለሰው መልስ ሌላ። ያው አሳ እንዴት እንደሚይዝ ታውቃላችሁ ብሎ ስለ አሳ ማጥመድ ሌላ ነገር አወራ። እብድ ነው ተባለ። እውነት ነው። ኤሪክማ የሆነ ነገር እብድ ነው፣ ይሄ ሰው አብዷል አሉ የእንግሊዝ ሚዲያዎች። የጠየቅነው ሌላ፣ ስለ አሳ lecture ይሰጠናል አሉ። በእገዳ ውስጥ የካንቶና የወደፊት እጣ ፋንታ እርግጠኛ አልነበረም። ጋዜጠኞች ያጨናንቁት ያዙ ብሶባቸው፣ ደጋፊዎች ለሁለት ተከፈሉ። የማንቸስተር ዩናይትድ የወደፊት እጣ ፋንታው ያለ አስማተኛ አጥቂያቸው ምን ይሆናል ተብሎ ጥያቄ ምልክት ውስጥ ገባ። ነገር ግን ከትዕይንቱ በስተጀርባ ሰር አሌክስ ፈርጉሰን ያልፋል ብሎ በማያስበው ዘመን ነፃ አውጪ ሆኖ መጡለት። አይዞ አሉት። የሚገርመው ነገር ራሱ ሰር አሌክስ ፈርጉሰን በዛ በሴልኸርስት ፓርክ 1995 ጥር 25 ቀን በተፈጠረው ድራማ ላይ በቀይ ካርድ መውጣቱን እንጂ በኩንጉፉ መማታቱን ቀጥታ አልተመለከቱትም። ማታ ወደ ቤት ሲገቡ ልጃቸው ነው አባ ይህን ቪዲዮ አይታል ብሎ የነገራቸው። ቢያዩት ይሻሉ ነበር ይላሉ ብዙ ሰዎች። ግን ሳያዩት ራሱ ከሱ ጎን ቆመዋል። ነበልባሉን ኤሪክን ነበልባሉ ፈርጉሰን አብርደውታል። ከ8 ረዥም ወራት የእገዳ ቆይታ በኋላ ካንቶና ጥቅምት 1 ቀን 1995 ከሊቨርፑል ጋር በተደረገ ጨዋታ ወደ ሜዳ ተመለሰ። ከሊቨርፑል ጋር ያላቸው ቁርሾ ደግሞ ለማንቸስተር ዩናይትድ ደጋፊዎች እንዲህ ተብሎ የሚነገር አይደለም። የሚጠበቀው ነገር ግልጽ ነው። አሁንም ያው ተጫዋች ነው። ጥጋቡ ከጎኑ አልተለየም። ጥጋብ ብለን ባንቆጥረው ራሱ ጀግንነቱ፣ የማሸነፍ ሞራሉ ከንጉስ ኤሪክ አልተለየም። ካንቶና ተስፋ አልቆረጠም። በመክፈቻው ጨዋታ ላይ assist አደረገ። ከዛ በኋላ ወሳኝ የሆነ የፍጹም ቅጣት ምት አስቆጥሮ ንጉሱ በ Theatre of Dreams ድጋሚ ወደ ዙፋኑ ተመለሰ። ካንቶና የማንቸስተር ዩናይትድ በዚያ የውድድር ዘመን የሊግ ዋንጫና የኤፍኤ ካፕ የሁለትዮሽ ዋንጫን በማስገኘት ከቅጣት በኋላ ንጉሱ አለመሞቱን፣ አለማርጀቱን፣ ጠላቶች ቢበዙበትም አለመሸነፉን አረጋግጧል። የኤሪክ ካንቶና የህይወቱ የተመሰቃቀለ ቢሆንም የማንቸስተር ዩናይትድ ማሊያ ከለበሱ ታላላቅ ተጫዋቾች መካከል አንዱ እንደነበር ታሪክ ያወሳል። የኩንጉፉ ምቱ፣ አወዛጋቢ ንግግሩ፣ ለሚጠየቀው ጥያቄ ግራ የሆነ መልስ መመለሱ እስከ ዛሬ ድረስ የካንቶና ህይወት ድራማ ወይም በድራማ የተሞላ እንዲሆን አድርጎታል ንጉስ ሄንሪክ። ምን ይመስላችኋል ቤተሰቦች? የካንቶና ድርጊት ትክክል ነበር ያኔ? ድርጊቱንስ እንደዛ ማድረጉ ታሪክ ይወቅሷል ወይስ ታሪክ በጥሩ መንገድ ያነሷል? እስቲ comment ላይ አስቀምጡ። ለዛሬ የነበረን ቆይታ ይህንን ይመስላል። በቀጣይ ስለማን ይሰራ፣ እስቲ ስለማን ታሪክ እንስራላችሁ የሚለውን comment ላይ አስቀምጡልን። ለዛሬ የነበረን ጊዜ ይህንን ይመስላል። በቀጣይ ጊዜ እስክንገናኝ ድረስ መልካም ጊዜ። Bye bye።